ስሜ ዮናኤል ጌታሁን ይባላል። ቲክቶክ ላይ ሪቪው አዲስ በሚባል account ነው የምታወቀው። አንድ አመት ሆኖኛል ከጀመርኩ።
ስሜ ሪያድ ይባላል። በቲክቶክ ስሜ ሼፍ ቢቸግር ወይ ደግሞ ኖልቫ ፉድ። ቲክቶክ ላይ 8 ወር 7 ወር በሚለው እንያዝ።
ትክክለኛ ስሜ ዮርዳኖስ ሰለሞን ይባላል። በ social media ው ስሜ ደግሞ አዳዲስ ፉድስ በመባል ነው የምታወቀው። ቲክቶክ ላይ አሁን ወደ 9 ወር አካባቢ እየተጠጋው እገኛለሁ።
ከመምጣቴ በፊት ማታ ላይ ሽንኩርትና ቲማቲም ከትፌ ዛሬ እስቲ በትንሹ ላሳያቸው ነው የመጣሁት።
እኔ እዚህ እንደተደወለልኝ ያረኩት ነገር የተለያዩ ዩቲዩብ ላይ የሼፎችን ቪዲዮ ምናምን ማየት ነው። ያው ያን ያህል ብዙም እንትን አላልኩም፣ training ምናምን አላረኩም። ቪዲዮ ብቻ አይቼ ነው የመጣሁት። እዚህ practice አደርገዋለሁ ብዬ።
አዎ አበስላለሁ። ሁሌም ያው ሁሌ ከስፖርት ቤት ስመለስ ያው ምግብ ራሴ ነኝ እየሰራሁ እንትን የምለውና ያው ማብሰሉ ላይም ቤተሰቦቼ እነ mother ምናምን ስለሚያሰሩኝ የሆነች ነገር እንግዲህ አውቃለሁ።
ያው እንግዲህ ሼፍ ቢቸግር ቢላዋና 30,000 ብሩን በልቶት ከሄደ ህዝቡ ይገረማል ብዬ አስባለሁ። ያው ውድድሩ ባጠቃ ቢሆን በቃ ደስ ይለኝ ነበር።
ያው ቤት እንግዲህ ቢላውን ይዤ እመጣለሁ ብያለሁ። ብሩን ግን ያው ለኔ ነው። ቢላውን ግን ለማዘር ሰጣታለሁ ብዬ ተስፋ አደርጋለሁ።
የተወደዳችሁና የተከበራችሁ ውድ የኢቢኤስ ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? ተወዳጁ ኢቢኤስ ቴሌቪዥን ተወዳጁ ምርጥ ገበታን በሰዓቱ ይዞላችሁ ከች ብሏል። ዛሬ ሌላም አዲስ ነገር አለን። ከተማችን ላይ ያሉትን ሬስቶራንቶች በጉርሻ ያጨናነቁ ብዙ follower ኦች ያላቸው ቲክቶከሮችን ነው ይዘንላችሁ የመጣነው። እንደ ጉርሻ መስራት ይቀላል ወይ? ይሄንን ከደቂቃዎች በኋላ የምናየው ይሆናል። የመጀመሪያው ተወዳዳሪያችን በቅርቡ እኔም ሬስቶራንት መጥቶ ነበረ። መቼም ያ የጎረስከው ጉርሻ የሆነ ሰው እግር ላይ ቢወድቅ paralyzed ሊያደርገው እንደሚችል ጥርጥር የለውም። አንተም ተጠንቅቀህ ነው የምትጎርሰው። እንዳጎራረስህ አሰራርህ ያምራል ወይ? አሁን የምናየው ይሆናል። TikToker አዳዲስ ፉድ ነው። ሞቅ ያለ ጭብጨባ። ሁለተኛው ተወዳዳሪያችን እኔ በዓለም ላይ ኢትዮጵያን ወክሎ በጉርሻ ቢወዳደር ካለ የጉርሻ ውድድር ሜዳሊያውን ይዘህ እንደምትመጣ ምንም ጥርጥር የለኝም። ያ ግን Photoshop አይደለም፣ የእውነት የምትጎርሰው እንደዛ። የት ነው የሚሄደው ግን?
እኔም አላውቅም።
አንዳንድ ሰው እኮ ይበላል፣ የሚያድገው ጥፍሩና ፀጉሩ ነው። ለጉርሻ አድናቂ ነኝ። ምግብህን ደግሞ አሁን ከደቂቃዎች በኋላ የምናየው ይሆናል። ለሼፍ ቢቸግር ሞቅ ያለ ጭብጨባ። ሶስተኛው ተወዳዳሪያችን በቲክቶክ ስሙ ሪቪው አዲስ ነው። ከዚህ በፊት ምግብ የሚባል ሰርቶ ማያውቅም። በምግብ አካባቢም አልፎ አያውቅም አልልም። ለምን እሱም እንደው እነሱ ይጎርሳል። ግን አይ የእውነቴን ነው፣ የምትጎርስ እኮ አይደለም፣ እንደውም በእንትን ነው የሚመስለው፣ በቃ በቫይታሚን ምናምን ብቻ ያለን።
በግሉኮስ ነው።
እውነት ግን ያ ጉርሻ አንተ ነው። ይገርማል እኮ እናንተ ትጎርሳላችሁ፣ እኔ ወፍራለሁ። የሚገርም እኮ ነገር ነው። አደገኛ እንትን አመታት ነው ያለው። ምግብ ሰርቶ አያውቅም። ግን እንደው ልጠይቀው ብዬ የፈለኩት ነገር ኢንዶሚኒስ
ኢንዶሚኒማ ሰርቼ አውቃለሁ። ኧረ
የተሰራ እኮ ነው። ኢንዶሚን ምኑ ሰራው? ሙቅ ውስጥ ገብተህ ታወጣዋለህ። ሌላስ ምን ሰርተህ ታውቃለህ? እንግዲህ እግዚአብሔር ቴስት ሶያና ኢንዶሚን ያርግልህ ግብአቱን። ሞቅ ያለ ጭብጨባ ለሪቪው አዲስ። ይህን ውድድር በብቃትና በጥራት እንደ ሁልጊዜው እያስተማሩ እየመከሩ ደግሞ የሚዳኙልን ተወዳጆቹ የመጀመሪያው ሼፍ ማቲያስ ፋንታሁን፣ ሁለተኛው ሼፍ ሄኖክ ዘሪሁን፣ እንዲሁም ይህም ፕሮግራም ደግሞ እያጣፈጥኩ ማቀርብላችሁ ሼፍ ዚ ነኝ። ተወዳዳሪዎች በተወዳጁ ምርጡ ገበታ ስም እንኳን ወደ ተወዳጁ ኢቢኤስ ቴሌቪዥን በሰላም መጣችሁ እያልኩኝ እናንተ የሙያው ላይ ያላችሁ ሰዎች ስላልሆናችሁ ዛሬ እኔ የጉርሻ ውድድር ብናደርግላችሁ ቀን ቀይረውና ሼፎቹ እናንተ ሰርታችሁ ምግቡን እነሱ ሲጎርሱ ብናይ
በጣም ደስ ይለናል።
ደስ ይለናል በሚገባ እንደው ይቀየር።
በደስታ
ኧረ እንደው አንዳንድ ቀን እንኳን እስቲ እየሰራችሁ አብሉ።
እሺ
ቀን ጎርሳችሁ በተወደደ ኑሮ እናንተስ ትችሉታላችሁ እንዴ?
እንሞክራለን።
እናንተ በዚህ ሙያ ላይ የሌላችሁ ስለሆናችሁ የምንሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ያሉን ዳኞች ሁለት ስለሆኑ አንድ ለካሜራ፣ ሁለት ለዳኞቹ፣ ሶስት ገበታ፣ አንድ አይነት ምግብ ነው የምትሰሩት።
የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁን ግብአት olive፣ ቲማቲም ድልህ፣ ፔኔ፣ ዝኩኒና የተቆላ ኦቾሎኒ ነው። ከዚህ በተጨማሪ ግብአትን ከፈለጋችሁ ፍሪጁ ስጋና የወተት ተዋጽኦ እንዲሁም መደርደሪያ ላይ ቅመማ ቅመምና አትክልትና ፍራፍሬ አለላችሁ። ውድድራችን የሚያሸልመው ለክብር ቢላዋ እንዲሁም ለኪስ 30 ሺህ ብር ነው። ይሄን ይዞ ለመሄድ ደግሞ የጣፈጠ ምግብ መስራት ያስፈልጋል። ተወዳጁ ምርጡ ገበታ የመጀመሪያው ዙር ተጀምሯል። እንካ የእንጨት ማማሰያ እናቴ ነይ ጉድሽን ያለ እኮ።
እናቴ ነይ ጉድሽን።
ዮናኤል እየቆላኸው ነው? ምን እያደረክ ነው?
ከአንድ በላይ ይቻላል። ስለተወደደ
ይቻላል፣ ይቻላል። የእናንተ ነው። ወደ ቤት ብቻ ነው ይዞ መሄድ የማይቻለው።
ዝኩኒ ያባስ
በጣም ነው የሚቀዘቅዘው።
አምስቱ ደቂቃ እኮ ሄደ። ዝም ብላችሁ ዝም ብሎ ሄደ።
ጨው ነው። አረ ዝም ብሎ እየገነፈለ ነው። ፈጣሪ ደቂቃውን እንዴት ነው የሚሄደው? ልንግባባ አልቻልንም።
ተወዳዳሪዎች በተወዳጁ ምርጡ ገበታ ስም መልካም እድል እየተመኘሁላችሁ ከተሰጣችሁ 30 ደቂቃ ውስጥ 10ሩን ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። መልካም እድል። ሳህኑ ላይ የሚወጣውን ምግብ ለማየት እንደኔ የጓጓ ማን ነው? ተወዳዳሪዎች የቀራችሁ 16 ደቂቃ ከ30 ሰከንድ ስለሆነ ፍጥነት እየጨመራችሁ መሄድ አለባችሁ ካሁኑ። የቀራችሁ 15 ደቂቃ ነው። መልካም እድል።
ቲማቲም የምትከትፍ ሳይሆን በግ የምታርድ ነው የምትመስለው።
እንደ ቀልድ የቀራችሁ 13 ደቂቃ ሆነ።
የቀረው 10 ደቂቃ ነው። የጨረሰ ተወዳዳሪ ከፊት ለፊቱ ያለውን ደውል እንደዚህ በመደወል ማሳወቅ ይችላል። ሶቴ ጀምረን ያቆምከው ከበደ ኪሎ ጉዳይ ነው።
በጣም ይከብዳል።
እስቲ ድገሙ፣ ሞክራ።
አብሬ ልጥድህ ነበር።
የቀረው የመጨረሻው 5 ደቂቃ ብቻ ነው። 3 ደቂቃ ከ30 ሰከንድ ብቻ ነው የሚቀረው። 2 ደቂቃ ከ34 ሰከንድ እየቀረ የደወለልን አዳዲስ ነው። መልካም እድል። 2 ደቂቃ ነው የቀረው እስካሁን ድረስ።
የታለ ደውሉ? የታለ ደውሉ?
1 ደቂቃ ከ15 ሰከንድ እየቀረ ቢቸግርም ደውሏል። የተወደዳችሁና የተከበራችሁ ውድ የኢቢኤስ ቤተሰቦች፣ አዝናኝ የነበረውና በቲክቶከሮች መካከል የተደረገው የምርጡ ገበታ የምግብ ዝግጅት ውድድር ደስ በሚል ሁኔታ ተጠናቋል። አሁንም እደግመዋለሁ፣ እንደ መጉረስ መስራት ይቀላል ወይ? ይህን የሚነግሩን ዳኞች ነው። የቲክቶከር አዳዲስ ገበታ ዳኞቹ ፊት ቀርቧል።
ፓስታ ወይም ፔኔ አበሳሰሉ ጥሩ ነው። Al dente የሚባለው እንትን ላይ ነው ያለው። ሶሱም ጣዕሙ ብዙ አይከፋም። ከአማተር ያው amateur by the way በውጭው ዓለም የግድ ማብሰል የማይጠበቅባቸው ግን በመቅመስ ጎበዞች የሆኑ አሉ። Gourmet ይባላሉ። ስራቸው ምንድነው? ልክ እናንተ እንደምታሄዱት እየሄዱ ይቀምሳሉ። ግን በጣም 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 የነሱ critics በጣም ከባድ ነው። ስለ ምግብ በደንብ ያውቃሉ። ስለዚህ ለአንድ ሼፍ ደግሞ ትልቁ ወሳኙ ነገሩ መቅመስ ነው። የሼፍ ብቃቱ መቅመስ ነው። Ingredient ኡን አውቆ ከምን ጋራ ከሌላው ingredient ጋራ ምናምን እንደሚሄድለት እሱን analysis ከሰራ ከዛ በኋላ ቀላል ነው ይመጣለት። አጠቃላይ ጥሩ ነገር አለ። ግን ትንሽ ቅር ያለኝ ምንድነው እዚህ ጋር እንደምታያቸው ለውዞቹን ምን እንዳረካቸው አልገባኝም።
አይ አውቄ ነው ያጠቆርኳቸው።
ምን አስበህ ነው?
እንትን ይላል like ከዚህ ከእንቁላል ከሩዙ ጋር ከእንትን ማነው ከመኮረኒው ጋር አብሮ ሲቀርብ የሆነ ደመቅ ያለ እንትን ይሰጠዋል። ደግሞ የዚህኛው እንቁላልም እና እንዲሁም መኮሮኒ ስላለው ለውዙን ትንሽ ጠቆር ያለውን ስትበላው ጥሩ taste አፍ ውስጥ ይሰጣል በሚል
Smoked ነገር አረከዋል ማለት ነው።
ኧረ ምንም የማውቀው ነገር የለም።
ትንሽዬ የሆነ ጠቆር ያለ ቃጠል ያለ ነገር ስሜት አለ።
አረር ያለ
No አይ አረር ሳይሆን ጠቆር ያለች ነገር ስሜት አለ።
ስለዚህ ልቅመሰው ቅመሰው ነው የምትለው?
አብረው ነው ከመኮረኒውም በልተህ ከዛ
አብሮ ከመኮር
ግን እንደዚህ ለምን አይሆንም?
እኔ ልብላ።
መኮረኒው ቀዳዳ ውስጥ ክተተውና ኦቾሎኒው ፔኔ ውስጥ ከተኸው ቢሆን የተሻለ ይሆናል። ሳታየው ከሆነ አንተም አትሳቀቅም።
ታምረች
ልቀምሰው ነው እንግዲህ።
አይ ኧረ አሪፍ ነው። ከዛ ዳቦን ታኝከህ እንትን ትልበታለህ። አሪፍ አይ አሪፍ ነው። እንትን
ያለንም አመራር ተከተልለት ዳቦውን፣ ከዛ parsley ው፣
ከዛን ዳቦ አይ ተው እሱ ዝም ብሎ ነው ለእንትን
ዋንጫ
Dessert
ውሃስ
ውሃ ትንሽ እንትን ይበለው ነው። ከዛ ውሃ ትጠጣበታለህ። ያስታውቃል፣ ፊት ያስታውቃል። ወዶታል። ምንም ወዶታል።
አንዳንድ recipe ዎች ታውቃለህ በአጋጣሚ ነው የሚፈጠሩት።
እኔ እንትን ነው ይሄ ሁሌ ነው እንደዚህ ይመጣልኛል።
እንደዚህ አረር እያረክ ነው የምትሰራው።
አይ ለውዝ በአጋጣሚ ሳገኝ ለውዝ አረር አድርጌ ነው የምሰራው። ፊትህን ሳየው ግን የጣፈጠ ነው የሚመስለው።
Okay፣ በአጠቃላይ ደህና ነው። By the way ለአንተ የወደድኩልህ ጠረጴዛ አያያዝህ፣ አከታተፍህ፣ እሳትንም somewhat ስትይዝ በቃ experience እንዳለ ታስታውቃለህ። ቤትህ በደንብ አለ አይደለ? ስታጸዳ ሁሉ ጠረጴዛን ባክቴሪያ ሁሉ የምታባርር ይመስል ነበር። እንደዚህ ጥገን ይዘህ ምናምን ነበር የምትውለው።
አይ ስታጸዳ እንትኖች በባህሪው ዝም ብለህ ከላይ እንዲህ ብለህ አይተህ አሁን ጣውላ ቤት ምናምን ሲሰሩ አይተህ ከሆነ smooth መሆኑን ለማየት ዝቅ ብለው ነው። ከእነሱ ስለተማርኩ ይሄ እንዲህ ታደርገዋለህ፣ ከዛ ቀስ
እኔ ግን ያንተ የመሰለኝ ይቅርታ ማቲ፣ አሜሪካን ሀገር ጥቁር አሜሪካኖች ለመኪና ያላቸው ፍቅር በጣም የተለየ ነው እና ካጸዱት በኋላ እንኳን ስንቴ ነው የሚያዩት እንዲህ ብለው እሱን ያስታወሰኝ እኔ።
ለመጀመሪያ ጊዜ መጥበሻ የያዙ ሰዎች ምን እንደሚመስሉ አይቻለሁ። ካንተ ውጪ ያንተ ደስ የሚለው ነገር አልጠበቅኩም። አከታተፍህ ምናምን ድምፁ ምናምን ስሰማ እንዴ ትንሽ መደናገጥ ፈጥሮብን ነበር። TikToker ነው የመጣችሁት ወይስ ሼፍ ተቀላቅሏል ወይ ብለን ነበረ። ቆንጆ ነው አያያዝህ፣ አሰራርህ ምናምን ያን ያህል ለክፉ የሚዳርግ አይደለም። ያመጣውም product አፍ ውስጥ እኔ እንደጠበቅኩት አይደለም፣ ደህና ነው። ያው ብዙ ጊዜ የዞራችሁ review ትሰራላችሁ አይደለ? ስትሰሩ እና ስትቀምሱና ስትሰሩ ልዩነቱ እንዴት አገኘው?
ያው እኔ ቤት እሰራለሁ፣ ግን like አሁን ቤት ፈጠን ያለ ምግብ ነው፣ ቢያንስ 15 ደቂቃ የማይፈጅ ምግቦች ናቸው ተጥደው የሚበሉ ነገር ነው እንትን የማደርገው። ግን እንደዚህ ሬስቶራንቶች ጋር ወደ 2 ሰዓት 3 ሰዓት የሚፈጁ ምግቦች አሉ። በጣም ተጨንቀው በጣም ተጠበው ነው የሚሰሩትና በዚህ አጋጣሚ ተጨንቀው ተጠበው ለሚሰሩ ሬስቶራንቶች፣ ለሰው ጥሩ ጣዕም ያለው taste ለሚያቀርቡ ሬስቶራንቶች በርቱልኝ ለማለት እፈልጋለሁ። እንዴ ወደ ቀጣይ ዙርማ እንግዲህ እንዴ ቢላችንን ይዘን ወደ ማዘሯ ጋር እንሄዳለን።
እኔ በጣም ያዝናናኸኝ ደግሞ አንተ ነህ ዛሬ።
እንዴት?
እና እንዴት ጥሩ ነው። ረጅም ሰዓት ነው ዝኩኒ ስትቆላ የነበረውና ዝኩኒ ይቆላል እንዴ ብዬ ሁላ ረጅም ሰዓት ታማስሏለህ። ወደዚህ ወገብን ይዘህ እየተንጎራደክና ምንድን ነው ውድድሩ ገብቶታል። በጆሮ እኮ ልንነግርህ ትንሽ ነው የቀረን ምግብ መስራት ነው ምንም ብለና በጣም ነበረ ያዝናናው። ከዛ ውጭ ግን ያው ከ10ኛው ደቂቃ በኋላ ምናልባት ትንሽ መለስ ብለህ ቲማቲም ሶሷንም ምናምን ይዘህ ምግብ ነገር ለመፍጠር ወደዚህ ስትሄድማ እንደውም ደነቀኝ። በቃ ይሄ ነገር ወደ ምግብነት የተቀየረ ነው ብለን እንድንጠረጥር ሁላ አድርገህን ነበር እና ያንተንም እንደ ጀማሪ አብሳይ ለማለት ይቸግራል፣ ግን ለመጀመሪያ ጊዜ ምግብ እንደሰራ ሰው ቢያንስ እጅህን አለመቁረጥህ ፈጣሪን እናመሰግናለን። ምግቡን እንዲህ ነው እንደዛ ነው ማለት ትንሽ አስቸጋሪ ነው፣ ግን ያው ለዛሬ ያደረስካት ምግብ በቂ ነች።
Review አዲስ እንዴት ነው review ማድረግና ማብሰል ልዩነቱ?
አቤት። በጣም ከባድ ነው። አይ
ምግብህን ምን ብለህ ጠራህ አንተ?
አልሸሹም ዞር አሉ ነገር።
ሸሹም ዞር። ትናንትና ማታ ነው ገና መክተፍ ራስን train ያደረገው።
አዎ ማታ።
እዚህ ጋር ከትፈ ሽንኩርት ምናምን ቲማቲም፣ ሽንኩርት የለውም ቲማቲም እና ቃሪያ ነው አይደለ?
አዎ።
እና tomato paste አድርገህ ያው የሆነ ነገር እንትን ብለሃል። ስለዚህ at least ማድረስ በራሱ አንድ ነገር ነው።
ዛሬ ምግብ የጀመረ ሰው ምን ይመስላል የሚለውን ነው እኛ ለማየት የሞከርነው እና
እኔ ራሴ ራሴን እጠይቃለሁ። አሁን እኔ በሆነ የመጀመሪያ ቀን አላስታውሰውም። መጀመሪያ ቀን ቢላና እንትን መጥበሻ ያዝኩበትን ጊዜ አላስታውሰውም፣ ግን አሰብኩኝና እኔ መጀመሪያ ቀን ሳበስል ምናምን ብዬ ሁሉ አሰብኩ። መጀመሪያ ቀን እንትን ላለ ሰው I think it's fine።
ዝኩኒ አከታተፌና አሰራሪ በጣም ገርሟቸው ነበር። እኔም ያው ተጸጽቼበታለሁ። ከላይ ምናምን ጥቁር ሆኖ ነበር። በአንዱ side ብቻ ጥቁር ሆኖ በአንዱ side ደግሞ ጥሬ ነበር። በተረፈ ያው ከዚህ በኋላ ለሚመጣው ውድድሮች በደንብ አሻሽዬ እንደምመጣ አውቃለሁ በምንም ነገር እና ተማመኑብኝ። የአየር ጤና ልጅ ነኝ። ሰፈሬ እዛ ነው። አኮራቸዋለሁ የሰፈሬ ልጆች። ከተረፈ ደግሞ ይዤላችሁ እመጣለሁ።
የቢቸግር ገበታ ቀርቧል። እነሱ ግን የሉም። ኧረ እንደው አንዳንዴ እንኳን እረፍት እየሰጣችሁ ኧረ ተው እ ተመልካቾቻችን ጎረስ ጎረስ እስኪያደርጉ እናንተም ትዕግስት እያደረጋችሁ ግድ የለም ሼፎች ቅመሱና ሲመለሱ እንሰጣቸዋለን አስተያየት።
አንድ ጉርሻ፣ አንድ ጉርሻ፣ አንድ ጉርሻ። ኧረ ይቅር፣ ኧረ አልፈልግም፣ አልፈልግም።
እና ብላ ና ብላ ለምን እንዴ ያየኸው ነገር አለ ማለት ነው እንዴ? ቅመሰው እንጂ።
እሺ ልቅመስ።
ዋጣት።
ዋጠው።
እስክትውጥ እኛም እያየንን
ካልዋጠ በኩርኩም ዋጠው እንዴ፣ በውሃ ነው
በውሃ በውሃ በውሃ።
ኧረ ዋጥ ዋጥ።
እንዴ ዋጠው? ካልሆነ በኩርኩም አውጣ ነው።
ካልሆነ በኩርኩም አስወጣለሁ። ዋጥከው ትደግም
በጣም ምርጥ ነው። አረ በቂ ነው። በጣም ስለጣፈጠኝ አልቻልኩትም። በቃ
እኮ ድገማ ከጣፈጠ ሼፍ ሄኖክ አንዴ ድገመው።
ይበቃኛል፣ ግድ የለም።
እየበላ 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 እሺ።
ይቅርታ እንግዲህ ምግብ በጣም ስለምወድ ነው።
ኧረ ምንም ችግር የለም። እረፍት የለሽ እረፍት የለሽ ብያለሁ ብለህ
ቢቸግር ያስደነቀኝ ምንድን ነው ታውቃለህ? እዚህ እንትን እኮ signature ሁሉ ሰርቷል እኮ፣ በቃ ለውዞቹ ምናምን እንትን አድርጎ እዚህ ጋር አድርገው ምንም ያረረ ነገር የሚታይ ነገር የለም። ጣዕሙን እንተውና presentation እኮ አንደኛ ነው። ገራሚ ሰው ነህ። ይህን የት ነው የተማርከው?
አብዛኛው ጊዜ እኔ ሬስቶራንቶች መመገብ ደስ ይለኛል። ሆቴል ያሉ ማለት ነው። ከእነሱ ነው signature ኡ።
እውነቴን ነው ማለት presentation ህ detail ኡን እንተውና ያስቀመጥክበት መንገድ በቃ የሆነ ነገር ለመስራት art ለመስራት ሞክረሃል፣ signature ለማድረግ ሞክረሃል እና በጣም ጥሩ ነው።
አዎ
ጣዕሙን ያው አንተ ትነግረኛለህ።
ያው ጨው ያንሰዋል ትንሽ።
ጨው ያንሰዋል።
ያው ብዙም ያላበሰልኩት ለስለስ ያለ taste እንዲኖረው ፈልጌ ነው።
Okay።
ደረቅ ከሚል ለስለስ ያለ ይሁን፣ ለእናንተም እንዳይከብዳችሁ ብዬ ለጥርሳችሁ።
ለሶስታችሁም እንደ ምክርን የምሰጠው በአሁን ጊዜ ያው specially ወጣት ሆኖ ቤቱ cook የማያደርግ ሰው በብዛት የለም አይደል? ስለዚህ አሁን እንደ ጅማሬ ዛሬን ቀን ይዛችሁ ቤታችሁ በግል ማብሰል መቻል አለባችሁ። በእርግጥ ያው እንትን ይፈልጋል፣ passion ይፈልጋል። ዞሮ ዞሮ ግን ለመመገብ ለራሳችሁ ቢያንስ፣ ምክንያቱም ምን እንደሚገጥም አናውቅም። በትምህርት፣ በስራ፣ በምናምን የተለያየ ቦታ ላይ ልትሄዱ ትችላላችሁ። የምትፈልጉትን አይነት ምግብ ላታገኙ ትችላላችሁ። ስለዚህ ትንሽ እውቀት እንኳን ትንሽ ሙያ ካላችሁ እንቁላል በቅጡ አንድ ወዳጅ ነበረኝና እንቁላል ጠበስለው ሰብሬ ነው ሳልሰብሬ ላይ ነበረ እና በዛ አይነት የእውቀት ርቀት ውስጥ እንዳትሆኑ የምታዩቸውን ነገሮች እንደውም እናንተ ቅርብ ናችሁ። በየቀኑ የተለያየ ሬስቶራንት፣ የተለያየ ሆቴሎች ሄዳችሁ የመብላት እድሉ ስላላችሁ እሱን ተጠቅማችሁ ምግብ እንድትሰሩ አደራ ለማለት እፈልጋለሁ። ከዛ ባሻገር እንግዲህ ያው ቢቸግርም አልቀምስም እኔ ግን ጥሩ ነገር ያንተ በጣም የገረመኝ አሁን ታምቡራ ብለን እኛ የምናስበውን ነገር fried ለማድረግ የሄድክበት ነገር በ fried ቢሆን የተሻለ ይሆን ነበረ። አይተኸዋል በደንብ ይሄንን ከምትበላቸው ምግቦች የወደድከው ነው መሰለኝ። በዝኩኒ ተለውሶ ሲመጣ ቆንጆ ነው mix ያደረክበት ምናምን፣ ግን አለመመጣጠን ብዙ ነው። አሁን mix ያደረከው ዝኩኒ 12 ናቸው በቁጥር ረሳቸውም። ቅድም ከሰጠህ 12 ዝኩኒ መሃል ምናልባት አራቱን አስቀርተህ ስድስቱን ጠብሳቸዋል። ዞሮ ዞሮ የጠበስክበት መንገድ mix ያደረክበት መንገድ ጥሩ ነው። Portion ኑ ግን በጣም በዛ፣ የተረፈው በዛ። እሱም ያው technical የሆኑ ነገሮችን ብነግርህ ምንም እንትን የለውም። ዞሮ ዞሮ ግን አለች የሆነች ነገር እሷን እየገፋህ እያበረታታህ ከቁርስ ጀምረህ ራስህን መመገብ መቻል አለብህ። እኛ የሰራነውን ብቻ የዞርክ ከምትመገብ ራስህንም ጧት ጧት መግብ፣ ቢያንስ portion ትቀንስልናለህ እኛ ጋር ስትመጣ።
ያው ወደ ቀጣይ ዙር ማለፊያ አይቀርም፣ አልፋለሁ 100%።
ተመልሰን መተናል። የተወደዳችሁና የተከበራችሁ ውድ የኢቢኤስ ቤተሰቦች በቲክቶከሮቹ መካከል የተደረገው አዝናኙ የምርጡ ገበታ ውድድር የመጀመሪያው ዙር ተጠናቆ ወደ ቤቱ የሚሄደውን ተወዳዳሪ የምንወስንበት ሰዓት ላይ ደርሰናል። ግን ሁል ጊዜ እንደምንለው በተወዳጁ ኢቢኤስ ቴሌቪዥን በሚሊዮኖች በዓለም ላይ በሚታየው የኢቢኤስ ቴሌቪዥን መስኮት ላይ ብቅ ስትሉ እናንተ የዛ ጊዜ አሸናፊዎች ናችሁ። ለራሳችሁ ሞቅ ያለ ጭብጨባ። ከሶስታችሁ ወደ ቤቱ የሚሄደው በመጀመሪያው ዙር ማን ይመስላል?
ወይ አለ እኔ ይከብደኛል።
አትጥቀሰኝ።
አይ ይከብደኛል፣ እንዲህ ብዬ ካልወሰንኩ እንጂ ይከብደኛል።
ቢቸግር
እኔ ራሴ
የምትሄድ ይመስላል። ንካው።
ኧረ አልሄድም። እንደ ግምት
ሪቪው አዲስ
የኔ የራሴ ነው።
በዛሬው በቲክቶከሮቹ መካከል በተደረገው የተወዳጁ ምርጡ ገበታ የምግብ ዝግጅት ውድድር ወደ ቤቱ የሚሄደው ማን ነው? እስቲ እስከዛው ድረስ በዩቱብ ቻናላችን ላይ የምትከታተሉ ቤተሰቦቻችን የሚሄደው እከሌ ነው እያላችሁ ከስር comment አድርጉልን። እስቲ እኔ እስከ ቆጥር ድረስ የእናንተ ግን ሽልማቱ መሆን ያለበት ቢላዋ አይደለም። ዛሬ የጉርሻ ምልክት እንደዚህ።
ችግር የለም።
1 2 3። በዛሬው በቲክቶከሮቹ መካከል በተደረገው የተወዳጁ ምርጡ ገበታ የምግብ ዝግጅት ውድድር ወደ ቤቱ የሚሄደው ማን ነው? 1 2 3። መብላትና መስራት በጣም ይለያያል። ዛሬ ወደ ተወዳጁ ምርጡ ገበታ ስለመጣችሁ እና ያላችሁን ችሎታ ስላካፈላችሁን በጣም ደስ ብሎናል። ግን የሁላችሁም ምግብ ሚዛኑን አልደፋም ለማለፍ፣ ወደ ሁለተኛው ዙር ለማለፍ ሚዛኑን አልደፋም። ይሄን ደግሞ ሪቪው አዲስና ቢቸግር እናንተም አምናችሁ ነበር አይደል? እኔ ሄድናለሁ እኔ ሄዳለሁ ብላችኋል። አዳዲስ ብቻ ነበር አልሄድም ያለው። ዳኞቹ ግን አዳዲስም ሀጅ ነው ብለዋል።
ለውዙ አሯል፣
አሯል ትላለህ እንዴ? ወደ አሻሮነት እኮ ነው የተቀየረው።
አይ ለውዙ አይ አሻሮነቱ ያው ለውዙ እኔ ያደረኩበት ምክንያት ዋናው እንዲበሉት አልነበረም።
ግን signature ነው እሱ ለብቻው ለራሱ ግን
እንደገና ልትነግረን ነው አሁንም እሱን ታስረዳ።
አይ ስል በእኔው ራሴ በልቼ እንትን ብዬዋለሁ። እነሱም አይቻቸዋለሁ። Like ሲበሉ ፊታቸው ምናምን ቦግ ብሏል፣ ያስታውቃል እንደወደዱት።
አይ እንግዲህ አይ በቃ እንትን ነገር ለውዙ በጣም አስረዳህን። ሶስታችሁም ወደሚቀጥለው ዙር አልፋችኋል።
ብቻዬን ነው ማለት ነው። ብቻዬን ከፍቶኝ ነበረ።
ብቻ
ታውቆኛል፣ የሆነ እንደሚሄድ እንደማሸንፍ አውቄዋለሁ። ግን ብቻዬን መሆኑ ትንሽ
እኔ ግን ወሬ ቀንሰ ስራ ብትሰራ ደስ ይለኛል።
እንደማሸንፍ አሸንፏል እንዴ? እንደማሸንፍ የሚለው ሶስታችሁም አልፋችኋል ነው የተባለው።
አልፋችኋል እኮ ወደሚቀጥለው ዙር ነው የተባለው። ሁለተኛ ዙር እኮ አለ አሁን።
እሱንም እኔ ነኝ የሚወስደው፣ እኔ ነኝ የሚወስደው እሱን።
አሁን ወደ ሁለተኛ ዙር ያለፋችሁት የሶስታችሁ ምግብ ያን ያህል አሳማኝ ሆኖ ሳይሆን አዲስ እንደመሆናችሁ መጠን የመጀመሪያዋ ዙር እንደ training እያንዳንዱን ማሽኑንም ግብአቶቹንም መክተፉንም ጭምር practice ያደረጋችሁበት ዙር ነው። ሁለተኛው ዙር ላይ ደግሞ የተሻለ ነገር ታሳዩናላችሁ ብለን አስበን ነው እንጂ ሶስታችሁንም ነበር የምናሰናብተው።
ሌላኛው ነገር life ላይ ሁል ጊዜ ምን አይነት ነገር አለ መሰላችሁ? ሁል ጊዜ የመጀመሪያዋ turning point ናት ወሳኝ። አሁን በእርግጠኛነት ሶስታችሁም ከቀድሞ ነገር ከስህተታችሁም ከብርታታችሁም የሆነ ነገር ተምራችሁ አንድ ነገር ይዛችሁ ትመጣላችሁ። Experience ስራ ላይ የሚፈልገው by the way ለዚህ ነው። ስለዚህ ሁል ጊዜ challenge የሚያደርግን ነገርን face ስናደርግ ተራራውን አልፈን መሄድ እንችላለን ማለት ነው። So that's what you did።
ቦታ ቦታችሁን ያዙና በስራ አሳዩን። እሺ። የተወደዳችሁና የተከበራችሁ ውድ የኢቢኤስ ቤተሰቦች ሶስቱን ቲክቶከሮች ያሳለፈው ተወዳጁ ምርጡ ገበታ ሁለተኛው ዙር ሊጀመር ነው። ሪቪው አዲስ ያልከውን ሰምቻለሁ። ምን እንዳለ ሰምታችኋል? ሁለተኛው ዙር ውድድር ሌላ ቀን መስሎኝ ነበር አለ። ዛሬ ነው። እንደገና ደግሞ ሌላ ከተፋ ተምረህ ልትመጣ ነው። አሁንም እንደ መጀመሪያው ዙር ውድድር የምንሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ እናንተ የሚጠበቅባችሁ የጣፈጠ ሶስት ገበታ አንድ አይነት ምግብ መስራት ነው። በተወዳጁ ምርጡ ገበታ ስም መልካም እድልን እየተመኘውላችሁ የተሰጣችሁን ግብዓት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብዓት አሳ፣ ክሬም፣ ድንች፣ ቴምርና ፍርኖ ዱቄት ነው። ከዚህ በተጨማሪ ግብዓትን ከፈለጋችሁ እንደ ቅድሙ ፍሪጅ ውስጥ ስጋና የወተት ተዋጽኦ
ኧረ በልቶ ጨረሰው እኮ።
ቴምር እኮ
ችግር የጫማ ፍሪጅ ውስጥ አይቻለሁ መሰለኝ።
ልጅ እጁን አስረን ካልሆነ እኮ እንትን ግብዓቱን መናገር አልቻልኩም። ዞር ስል የለም። ድንቹም ጥሬ ስለሆነ የተወው እንጂ የሚተወው እንዴት ይሻላል አሁን
እስክትጨርስ መሶቡን አንተ ያዘውና አውራ።
አይደለም። ይሄኛውን ለያዘው። ከዚህ በተጨማሪ ግብዓትን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ መደርደሪያዎቹ ላይ ቅመማ ቅመምና አትክልትና ፍራፍሬ አለ። እኔ የምልህ ቆይ ድንገት አልገባህም እኮ እኔ ልስጥህ። ቴምር ከዚህ በኋላ የለም። አምስቱ ግብዓቶች ሼፎቹ ፊት የሚቀርበው ገበታ ላይ መኖር አለበት።
ቴምር ነበር በላሁት ልትላቸው ነው ብለው እንካ በላ፣ እኔ ምን አገባኝ።
አይ ሁለት ስለሆኑ ዳኞች ሁለት ቴምር ይበቃል ብዬ እኮ ነው።
ተወዳጁ ምርጡ ገበታ ሁለተኛው ዙር ተጀምሯል። እኔ ፂም መላጫ ይመስልሃል ብዬ ነበረ። ድንች መላጫ እየጠበቅ እጅህን፣ እሱም ቢሆን አደጋ አለው። እሺ
እሺ።
አንድ ድንች ለመላጥ 5 ደቂቃ ሪከርዱን ይዘሃል አንበሳዬ። የቀራችሁ 25 ደቂቃ ነው። አልጋለም እሱ።
አዎ።
ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 20 ይቀራችኋል። መልካም እድል። የቀራችሁ 13 ደቂቃ ከ30 ሰከንድ ነው። ፍጥነት ጨምሩ። መልካም እድል። እንደ ዛሬ የምርጡ ገበታ ውድድር መጨረሻው ናፍቆኝ አያውቅም። ለማየት በጣም ጓጉቻለሁ። ይህን ደግሞ ለማየት የቀረን 12 ደቂቃ ነው። መብላትና መስራት ይለያያል። ቤቱ በጣም በጭስ ከመታፈኑ የተነሳ ድሮ የምናየው የኒንጃ ፊልም ትዝ አለ። እንደዚህ ጭስ አድርገው የሚሰወሩትና እኛም እንዳንሰወር ከትንሽ ደቂቃ በኋላ ጸሎታችሁ አይለየን። 11 ደቂቃ ከ30 ሰከንድ ይቀራቸዋል።
በጭስ ተደብቄ የሚል ፊልም ነበረ። ክፍል 2 እዚሁ እየተሰራ ነው ያለው። 5 ደቂቃ አናቱ ላይ ይቀራል። 3 ደቂቃ ከ40 ሰከንድ ይቀራል። ሶስቱም ተወዳዳሪዎቻችን ይጣፍጥ አይጣፍጥ የሚያውቁት ዳኞች ናቸው። በሰዓታቸው ግን እንደሚጨርሱ ያው አያያዛቸው ይናገራል።
ሳይረፒቱ ሳይረፕ
የጨረሰ ተወዳዳሪ ከፊት ለፊቱ ያለውን ደውል በመደወል መጨረሱን ማሳወቅ ይችላል። በመጀመሪያ ጨርሻለሁ ብሎ የደወለልን ቢቸግር ነው። የቢቸግር ገበታ የሚቀመሰው መጀመሪያ ነው። ስለዚህ አሁን መንካት አትችልም። በገገማ ግን ሊጣፍጥልህ ይችላል። 1 ደቂቃ እየቀረ ሪቪው አዲስም ደውሏል። የምንጠብቀው የአዳዲስን አዳዲስም 50 ሰከንድ እየቀረ ደውሏል። ሶስቱም ተወዳዳሪዎቻችን በሰዓታቸው ጨርሰዋል። የተወደዳችሁና የተከበራችሁ ውድ የኢቢኤስ ቤተሰቦች ተመልሰን መጥተናል። ሁለተኛው ዙር ምርጡ ገበታ በቲክቶከሮች መካከል የተደረገው ለውጤት ሰዓት ደርሷል። ሙያ እንደ ጉድ ፈሰሰ
ፈሰሰው ፈሰሰው በሚገባ።
ፈሰሰ።
ቀላል
ጎርፍ ይዟቸው ሄደ። ጎርፍ ነው ይዟቸው ሄደ።
ጭሱም እንደዛው
ታጠናት።
ታፈንን። ቀላል ታፈንን እንዴ! መቼም ከካሜራ ውጭ ስለሆነ ነው። ለረጅም ደቂቃ ውጭ ነበር በጭሱ ምክንያት። አሁን የመጀመሪያው ገበታ የቢቸግር ነው።
ከአንተ ያደነኩት ነገር ቢቸግር ምንድን ነው፣ እያንዳንዱ ነገር እያቀመምክ የምትሰራበት መንገድ አንዳንድ ጊዜ በቃ ልክ ባለሙያ ሁሉ ትመስላለህ። ድንችን ትንሽ በርበሬ አድርገህ፣ spice አድርገህ፣ marinate አድርገህ ለመጥበስ የሞከርክበት መንገድ ጥሩ ነው። ሆኖም ግን deep fry ብታደርገው ነበረ ጥሩ። ምክንያቱም ድንች አልበሰለም፣ አሳ ግን በስሏል። ለአሳም ልክ እንደ መጀመሪያው batter አዘጋጅተህ እንቁላል ዱቄት አድርገህ even አሁንም እንደቀድሞ ሊጥህም የበዛ ቢሆን እንኳን ለመጥበስ ሞክረሃል ያለኸው። ትንሽ የበሰለና ያልበሰለ ቅልቅል ያለ part አለው አግኝቻለሁ። እዚህ ጋር እንደምታየው ይሄ አሁን ይሄኛው part ያው አሳው ብዙ ያለመብሰል ነው። በተለይ እንደ አሳ አይነት ነገሮች ትንሽ sensitive ስለሆኑ አበሳሰላቸውን ጥንቃቄ ማድረግ መቻል አለብን። ከዛ በኋላ ቴምርን እንደ dessert መሰለኝ ልታቀርበው ለጣፋጭ ልታዘርገው ሞክራል።
አዎ
Maple syrup አድርገህበታል ያለኸው። ቴምር በራሱ sweet ነው። Maple is kind of እንትን tree fruit ነው። So it's okay, it's fine። So አንድ ነገር create ስታደርግ signature ንም አሁን ደግመሃታል። ክሬሟን ቁጭ ነው ያደረግካት፣ ምንም አልጠቀመት። ግን በአጠቃላይ የነበረ ነገር ያው ከዚህ በፊት ሰርቶ ለማያውቅ ሰው present ያደረክበትን መንገድ በአጠቃላይ መልካም ነው። ውጤቱን አብረን እናየዋለን።
አዘገጃጀት ጋር ከመጀመሪያው ሁለተኛው ላይ ትንሽ ፈጠን ማለት ከነገሮች ጋርም የመግባባት ነገር፣ አዎ ለዛ ነው ሁለተኛውን እድል የሰጠናችሁ።
ረጋ ማለት ሲጀምር እሱ
ቢያንስ መጀመሪያ ላይ መደነጋገጡም ለእቃውም ለግብአቶችም አዲስ ትሆናላችሁ። ሁለተኛ ዙር ላይ ደግሞ የተሻለ ስለምትለምዷቸው ከመጀመሪያው ዙር የተሻለ ምግብ ታቀርቡልናላችሁ ብለን አስበን ነው። ድንቹ ጋር እንግዲህ እኔም ሼፍም የምንስማማበት marination ምናምን concept ኡ ገብተዋል። አንድ ምግብ እና marination Concept ኡ ብቻ ሳይሆን በምን ቢደረግ ደግሞ ጥሩ ነው የሚል ጥርጣሬው አለ። በጣም ቆንጆ ነው። አሁን በበርበሬ ምናምን አድርገህ ለመስራት ሞክረሃል። መጥበሻ ላይ ከሚሆን አሁን እንደነዚህ አይነት አከታተፎች ምናምን ከሆኑ oven ውስጥ መብሰል ነው ያለበት።
Oven አዎ።
ምክንያቱም መጥበሻ ላይ በርበሬ መጥበስ አንችልም አይደል? የሚያቃጥል ነገር ዝም ብሎ ስታስቡት የእሱም አንደኛው ችግር መሰለኝ ቤቱን በጭስ የሞላው። ቤቱ በጭስ ለመሞላት የሶስታችሁም አስተዋጽኦ አለበት። አንደኛው አስተዋጽኦ
የኔ አልጨሰም፣ አልጨሰም።
የኔ ጭስ የኔ ጭስ የለውም።
ቪዲዮ ይጣራል። አልጨሰም። የኔ
ኤሌክትሪክ full ኤሌክትሪክ ነው የተጠቀምኩት እኔ።
ቪዲዮ ላይ ይታያል። ቪዲዮ ላይ ያለ ችግር የለም።
አይ የኔ ኤሌክትሪክ ነው።
እሺ። ከዛ ውጭ እንግዲህ ያው በሰዓቱ ለማምጣት ሞክረሃል። አንደኛውም እሱም ስለሆነ በጊዜ ጨርሰሃል። ቸር ይግጠምህ እንግዲህ።
አመሰግናለሁ። ያው እኔ እንደማሸንፍ 100% እርግጠኛ ነኝ። አሳዬን ወዶታል። ትንሽ ቺፕሷን ነው ትንሽ ስላልበሰለች፣ ያው ቢላውን ባልበላም ብሩን ይዤ እሄዳለሁ በሚገባ።
እኔ ከአንተ የወሰድኩት ነገር ምግብ እንደዚህ ሊበላሽ እንደሚችል አላውቅም ነበር። Maximum ብትሄድ እንዲህ እንደሚበላሽ አላውቅም። ምግብ ሰርቶ ለማያውቅ ሰው እንግዲህ ይሄ ነው ያ ነው እያሉ በአንድ ቀን ሀሳብ መስጠት አስቸጋሪ ነው የሚሆነው። በማታውቀው ነገር trained ባልሆንክበት ምንም experience በሌለህ ጉዳይ ላይ ይህን ብታደርግ ያንን ብታደርግ ማለት መለፋት እንዳይሆን ግን እንዳልኩ ነው። እኔ አንድ ሰው እስቲ ዛሬ ምግብ የሚሰራ ሰው ግብአት ተሰጥቶት ምግብ ይስራ ቢባል እንዲህ ይስራል ብዬ አልጠረጥርም ነበርና
ግን እንደ መጀመሪያ ቀን ይዳኝ፣ እንደ መጀመሪያ ቀን እንደሰራ ሰው።
እሱ consider ይደረግ። አንተም በአንድ ቀን fish ቴምር እና ድንች ምናምን ሰተንህ የሆነ ነገር መጠበቃችን እንዳልኩት creativity ን ለማየት ደግሞ ብዙ ጊዜ ምግብ የተለያየ ምግብ ስለምትቀምሱ እንዴት ይሰራል ብላችሁ እንደምትጠረጥሩ እሱንም ከመረዳት አንጻር ነው። እና ሲመጣ ግን እንዴት ተሰርቶ እንደዚህ ይመጣል ብለህ መጠርጠርህን ነው ያየሁትና fish ኡ ላይ ራሱ mix አድርገህ ቴምር ከላይ ያስቀምጠበትና process ኡ ራሱ ድብልቅልቅ ያለ እኔ በቃ ሙሉውን እንትን ስዝናና ነው በቃ አዝናንተኛል። አትክልት ማቁላላቷ ላይ ደግሞ በጣም professional ዝኮኒዋንም በደንብ ነበረ ስታማስላት የነበረው ቅድም። አሁንም ደግሞ ድንቿን over ከመሆኑ የተነሳ አደረ በቃ ከፋው ድንቹ ራሱ።
እኔ ቤተሰቦቼ ደፋር ነህ ይሉኝ ነበረ፣ አላምናቸውም ነበረ። ዛሬ ግን ደፋር እንደሆንኩኝ አወቅኩኝ። ለምን እንደሆነ ታውቃለህ? ቀመስኩት ያንተን ምግብ።
ነገር ምርጡ ገበታ ከሚሆን ምርጡ roast ምርጡ ገበታ ከሚሆን ምርጡ roast ይሻላል።
ይሄ ነገር ይገባል።
ልክ ልካችንን
ለካ አንዳንድ ጊዜ fear ኣችንን overcome ስናደርገው አዲስ ነገር discover እናደርጋለን። ጣፍጦኛል። አይገርምም?
በእውነት
I'm telling you ከምሬ ነው የምልህ። ጣፍጦኛል ማለት ምን እንደሆነ አላውቅም። በቃ አይኔን ጨፍኜ የበላሁት ግን የሆነ የሚጣፍጥ ነገር አገኘሁ። ድንቹን ተወው፣ ድንቹ ትንሽ አልበሰለም፣ ግን አሳውንና ክሬሙን ደባልቀህ እንደገና ጠብሰኸዋል። ከዛ እንትኑንም ቴምሩንም ጨምሮበታል። ይህ ነው የሆነ ደስ የሚል ጣዕም አገኘሁ። ስለዚህ በቃ በደንብ ገባኝ። ለካ የሰው ልጅ ትልቁ ጠላት ኩራት ነው።
ያፍራል።
ስለዚህ በቃ ሳልፈራ ገባሁበት፣ ቀመስኩት። Really ጣዕም ደረጃ ያው ምን እንደሆነ ባናቅም ነው አሁን ስለ professional አይደለም የምናወራው በቃ እና አንድ ነገር discover አደረግኩኝ ማለት ነው። By the way አንዳንድ recipe ዎች በአጋጣሚ ነው የሚፈጠሩት ታውቃለህ አይደል? የተፈጠሩት
ይሄ እኔ አይመስለኝም። እያንዳንዷን ነገር አስቤበት ነበር። ቀድሜ
እና አይ ነበረ ማለት በደመ ነፍስ መንገድ ላይ የመጣውን ነገር ዝም ብለህ ትሰራ ነበረ። Unconscious የሚሰራ ላይ በቃ የሆነ ነገር ስታገኝ ትዳምጠዋለህ፣ ከዛ ትጠብሰዋለህ፣ ከዛ ደግሞ የሆነ ነገር ሲመጣልህ እንትኑን ትጨምርበታለህ፣ ከዛ የሆነ ነገር ሲል ትቆራርጠዋለህ ምናምንና ልክ ሰዓት ሲደርስ አስቀመጥከው። Conscious አይደለም አይደል የሰራኸው? በቃ ገብቶሃል። ስለዚህ በደመ ነፍስ የሚሰሩ ነገሮች አሉ ማለት ነው። ከዛ እንደዚህ ሆኖ ይመጣል ማለት ነው።
አስቦ አላስቤበት ብሰራ ደግሞ
ግን ወደ እንትኑ ልምጣ፣ ወደ ቁም ነገሩ እንምጣ። ወደ ቁም ነገሩ ስንመጣ የኢቢኤስ ትልቁ ነገር ይሄ ፕሮግራም ሰዎችን ማስተማር entertain ማድረግ እንዳለ ሆኖ inspire ማድረግ፣ በተለይ ደግሞ በአንተ እድሜ ያለ ሰው 19 ዓመት ልጅ ዛሬ በሚዲያ ላይ ወጥተህ የመጀመሪያውን cooking ን አድርገሃል። ይሄ እንዳይመስል ቀላል ነገር እንዳይመስል impact ኡ ብዙዎች በአንተ እድሜ ያሉ ወንድ ወጣቶችን inspire ያደርጋል። እሱ ነው ትልቁ አሁን target ኡ። ለአንተ ደግሞ የመጀመሪያ ቀን cooking ን አትረሳትም።
አልረሳውም እንዴ።
So it will be springboard ለአንተ እንደ መስፈንጠሪያ ሆኗል። ብዙ ጊዜ ብዙ ችግራችን መጀመር ነው። ከጀመርን there is a way out ሁልጊዜ ገብቶሃል። አንዳንድ ሰዎች ሳይጀምሩት ዳር ላይ ቆመው criticize የሚያደርጉ ሰዎች አሉ። ዛሬ ጀምረሃል፣ keep on moving፣ አንብብ፣ ጠይቅ፣ plus ጊዜ ካገኘ ደግሞ አጫጭር ኮርሶችን ለመውሰድ ሞክር። እንደዛ እያደረግ በዚህ እድሜ ላይ አሁን ብትጀምር within a year አንድ ጥሩ የምግብ ባለሙያ ሊወጣ ይችላል ማለት ነው።
የማሸነፍና ያለማሸነፍ ጉዳዩን ያው በደንብ ነው የማሸንፈው። Cook አደራረጌ ምናምን አሪፍ ነው እና ደግሞ ዳኞቹም የሰጡኝ አስተያየት ጥሩ ነው። ሚያውቅ ያውቀዋል። አሪፍ የሰጠኝ አስተያየትም ተመችቶኛል እና ቢላውን እኔ ነው የምወስደው።
አዳዲስ ዝም በልና የእነሱን እንስማ።
ወይ
እሺ፣ ማብራራት አቁም። አዎ
አዳዲስ
ወይ
ዝም ብለህ የሚለውን እንድትሰማ አንተ ብላ። ጆሮ ነው አይደል የሚሰማው? በቃ አታብራራ፣ ብላ ግድ እየበላህ ያላረረውን ብላ።
ሼፍ አረልኝ አሯል እኮ።
ያንተ የገረመን ነገር ስንት ቴምሮች ሰጥተን አንዳንድ ቴምሮች አስቀምጠልህናል ሳህናችን ላይ
አዎ ሆን ብዬ ነው እሱ ሆን ብዬ ነው።
አንዳንድ ቴምር ቁጭ ነው ደግሞ ያረካቸው፣ ምንም cook ም አላረክባቸውም።
አንድ ሎሚ ለአንድ ነው።
Anyway አንተ ጋራ by the way በትክክል ስናየው ወደ ቁም ነገሩ መተን ስናየው በተሻለ ሁኔታ ከምግብ ጋራ ግንኙነት እንዳለ ያስታውቃል። አያያዝ ስትከትፍም marinate ስታደርግም አሳህንም እንትን ውስጥ ነክረህ batter ውስጥ ነክረህ ክሬሙን ለብቻው እንደ ሶስ ብትጠቀምበት የተሻለ ይሆን ነበረ። Normally ክሬሙን አንተ ከእንቁላልና ከእንትን ጋር መታህና አንድ ላይ የሰጠው flavor አለ። ነገር ግን እንዳለ ሁሉም ነገር fry እና fry ነው ያደረግካቸው። ሁሉም ያው ጠበስካቸው፣ ዳቦንም ጠበስከው፣
አዎ
ቂጣውንም በመጥበሻ ላይ ጠበስከው፣ ድንቹንም ጠበስከው፣ አሳውንም ጠበስከው።
ያውን ቂጣውና
ያልጠበስከው ነገር
ኧረ
አይ እንትን ልበል ብዬ ነው።
እኔ እንግዲህ እንደዚህ ይዤ አልቆመም።
አይ ቂጣውን የጠበስኩበት የሰራሁበት ሊጥና አሳው ላይ እንዲበስል አድርጌ የተጠቀምኩት ሊጥ አንድ ነው። ቂጣው ስትበላው አሳውን ትበላዋለህ። አሳው ጋር ምን አለ? ሊጡ አለ። እዛም ሊጡ አለ። አፍ ውስጥ taste አሪፍ taste ይኖራል።
አዎ እንትን እኮ አለ
ይህን ልጅ ግን እንዳያብራራ ማገድም አንችልም። አሁን በደንብ ነው የገለጸው። ቂጣው ላይ አሳው አለ፣ አሳው ላይ ቂጣው አለ። ስለዚህ በቃ
ቂጣውን ስትበላ እሷን ትበላለህ።
እና
ደግሞ መድረቁ ደግሞ የየራሱ የሆነ እንትን አለ።
table ን ያስከበት manner it was good relatively እንደ አማተር ወይም ደግሞ ከዚህ በፊት ምግብ ሰርቶ እንደማያውቅ ሰው እያንዳንዱ ነገር ይዘህ የምትሰራበት ነገር ጥሩ ነበረ። አሁንም ያው ይሄ ማለት perfect ነህ እያልኩ አይደለም። ሳወዳድርህም ወይም comment ኤን ስሰጥህ እንደ ባለሙያዎቹ እያወዳደርኩ አይደለም። በአንተ በራስህ level እና አብረው ካሉ ጓደኞች ጋር ባለው እንትን ነው። Plate ላይም የተሻለ ጣዕም ያለው ሊበላ የሚችል ነገር አቅርበሃል ያለው። ሌላኛው ያደነኩ ነገር batter ሲተርፍ waste አላደረግከው። Batter ህን ቆንጆ የሆነ ቂጣ ሰርተህ እንደ dessert ም በለው maple syrup አድርገህ አቅርበሃል ያለው። ትንሽ ዳቦህን ያልወደድኩት ለምን የቀዘቀዘ ዘይት ውስጥ ጨምረዋል መሰለኝ እንዳለ ዘይቱን ጠጥቶት ይሄ ለጤናም አደገኛ ነው እንደነዚህ አይነት ነገሮች። ሌላኛው advantage የወሰድከው ከሁሉም በላይ ከሌሎቹ ጋር አንጻር ሲታይ ቆንጆ አድርገህ slice ስላደረክ ድንችን እና deep fryer ስለተጠቀምክ ጥሩ ወጥቶልሃል።
የምግብ know-how ገብቶሃል። ቢያንስ እነዚህ fried መደረግ ያለባቸው technical እንዴት ማለፍ እንዳለበት ምናምን know-how ገብቶሃል። Even golden የሆነችውን color fish ኡ ላይ የመጣበት መንገድ በጣም ጥሩ ነው፣ ቆንጆ ነው። ግን ስጠብሰው ደግሞ ዘይቱ በትክክል የጋለ ስላልነበረ አሳውም በብዛት የጠበስካቸው ነገሮች ዘይት የመምጠጥ ባህሪ ነበራቸው። ከዛ ባሻገር ደግሞ ለ marination ወይም ደግሞ ይሄ batter ለመስራት የተጠቀምከው ክሬም አንድ ላይ mix አይደረግም። አሁን ማዮኒዝ ምናምን እንደዚህ ነገሮች mix ተደርገው fried የሚደረጉ ነገሮች አይደሉም እና እሱን ባታደርገው ጥሩ ነበረ።
ወደውታል taste ኡ ነው። ስለዚህ ምንም ጥርጥር የለውም እንደማሸንፍና ቢላውን ሄጄ ለእናቴ እንደምሰጣት እርግጠኛ ነኝ።
የተወደዳችሁ ውድ የኢቢኤስ ቤተሰቦች፣ በቲክቶከሮቹ መካከል የተደረገው አዝናኝና አስተማሪ የነበረው የተወዳጁ የምርጡ ገበታ ውድድር የመጨረሻው ዙር ተጠናቆ ተሸናፊና አሸናፊ የምናሳውቅበት የመጨረሻው ደቂቃ ላይ ደርሰናል። በዛሬው በቲክቶከሮቹ መካከል በተደረገው የምርጡ ገበታ ውድድር ያሸነፈው ማን ነው?
Review አዲስ ነው።
ማን ነው?
ሼፍ ቢቸግር
ነው ቀዘቀዘ።
ቢቸግር
ታውቁታለህ፣ ማንም ያውቀዋል። እኔ
በዛሬው በቲክቶከሮቹ መካከል በተደረገው የምርጡ ገበታ የምግብ ውድድር ያሸነፈው ማን ነው? 1 2 3። በዛሬው በቲክቶከሮቹ መካከል በተደረገው የምርጡ ገበታ የምግብ ውድድር ያሸነፈው ማን ነው? 1 2 3። 30,000 ብሩን በልተሃል። ይሄንንም እየበላ ወደ ቤት ሂድ።
ኧረ እበላለሁ እበላለሁ፣ እንዲህ አልበላው እንዲህ
በላተኛው የሚበላ ነገር አዞለታል። 30,000 ብሩን አዳዲስ በልቶታል ማለት የተሻለ ገበታ ሰርቷል ማለት ነው። እናንተም ደግሞ ከዚህ ሙያ ውጭ ሆናችሁ ያደረጋችሁትን ተሳትፎ ምንም የሚካድ አይደለም። በጣም ጥሩ ነገር ነው። ግን እናንተም ስታዩት አይደል እንዴት ነው? እኔ ግን ሁለታችሁን እኔ ጋር ሬስቶራንት መጥታችሁ የፈለጋችሁትን ምግብ ከ review ውጭ ማለት ነው፣ review እንድታደርጉ ሳይሆን መጥታችሁ እንድትበሉ ጋብዣችኋለሁ።
ቢላዋው ግን ለእኔ መሰጠት ነው ያለበት። ቢላዋው ለእኔ ነው።
አለ እኛ ቤት አንድ ሌላ ቢላ እኛ ቤት አለ ሌላ እሱ ይሰጣል።
አንድ አሰጠኝ። ቢላዋው ለእኔ ነው መሆን ያለበት።
ስላሸነፍኩ ያው በጣም ደስ ብሎኛል። ያው መጀመሪያ ማሸነፋለሁ ብዬ ነበረ። ያው ተሳክቶ አሸንፊያለሁ። ማመስገን የምፈልገው አካል በመጀመሪያ ያው ፈጣሪን ነው። በቀጣይ ቤተሰቦቼን ከዚኔን በጣም አድርጌ ማመስገን እፈልጋለሁ። ያው ሼፍ ዚ እንዳለው እየበላ ሂድ ብሎኛል። እየበላው ሄዳለሁ። ግን መብላትና መስራት በጣም ልዩነት እንዳለው ዛሬ ነው የተረዳሁት።
ተወዳጁ ምርጡ ገበታ በዚህ መልኩ አዳዲስን አሸናፊ አድርጎ በዚህ መልኩ ተጠናቋል። በዚህ ውድድር ላይ መወዳደር የምትፈልጉ በ7696 M ን እያስቀደማችሁ ሙሉ ስማችሁን ላኩልንና ኑ ተማሩ፣ ተሸለሙ። ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።